አሰላሙ አሌይኩም ወራህመቱላህ ወበረካቱ። እቺ እህታችን 13 ዓመት ሙሉ ቤት ውስጥ አፍኖ ደሞዝ ሳይሰጣት በመጨረሻም community ው ተከራክሮ አሰጣት። ስሙ።
ውድና የተከበራችሁ ወንድሞቻችንና እህቶቻችን፣ እህታችን የዛሬ 6 ወር ጥቆማ በደረሰን 13 ዓመት ከቤት ውስጥ ታፍና ተቀምጣ እንደነበረች ጥቆማ የደረሰን ተከታትለን በፖሊስ ጣቢያ ሰውየውና እህታችን ወደ ፖሊስ ጣቢያ ጠርተን ጉዳዩን ተከታትለን ሶስት ጊዜ በፖሊስ ጣቢያ ሰውየውን አስጠርተን ከአቅማቸው በላይ ሲሆን ወደ ማህበራዊ ሲያሳልፉን ማህበራዊ ጉዳዩን ተከታትለን ወደ ፍርድ ቤት ሲያሳልፈን በፍርድ ቤት እና በማህበራዊ መካከል 6 ወር በመከራከር ዛሬ በመጨረሻ ቀን እህታችን ስመኝ ደጀኔ ገንዘቧን 50,000 ሪያል ከኛ ደርሷል። ገንዘቡ እሷ የሰራችበት ያጣችው የ10 ዓመት 2 ወር ነበረና ከዛ ገንዘብ total ሲደረግ 86,000 ሪያል የስዑዲ ሆነ። ከዛ ከ86,000 ሪያል 50,000 ሪያል ቅድሚያ በማስከፈል በሚቀጥለው 36,000 ሪያል እከፍላለሁ ብሎ በማህበራዊና በፍርድ ቤት ቀጠሮ ነገ ተይዞልና ያኛው የተቀረው ተከራክረን ቁመን የእህታችን ሐቅ ለማስገኘት አሁንም እንፋለማለን። ዛሬ የደረሰን የሳዑዲ አረቢያ ሪያል 50,000 ሪያል፣ ይሄ 10 ሺህ፣ 20 ሺህ፣ 30 ሺህ፣ 40 ሺህ፣ 50 ሺህ ሪያል ከኛ እጅ ገብቷል። ሺህ ሪያል የአንቺ ገንዘብ ነው፣ ሐቅሽ ነው። 10 ዓመት የለፋሽበት ነው። የተቀረው ገንዘብ ደግሞ ከነገ ጀምረን ነገ ያው ቀጠሮ ስላለን ተመልሰን እነሱ ጋራ አሁንም ውጊያው ያው ይቀጥላል። ሲገለ ቀጥል። Okay። አሁንም ቃላችን ቃል ነው። ለዜጋዎቻችን ቃል እንደገባን ምንጊዜ እንደዚህ አይነት ከመጣብን እንጋፈጣለን። ለሌት ቀን ወደ አላንንም የዜጎቻችንን ሐቅ ንብረት ምንጊዜ ወደ አላንንም ለመከተል እናመሰግነዋለን።
በዚህ አጋጣሚ ሳውዲ ያሉትን community ዎችን ላመሰግን እፈልጋለሁ። እቺ ልጅ ትናንትና የለቀኳት ልጅ አይደለችም። የ13 ዓመት ሌላ ልጅ ናት። ቪዲዮን share አድርጉት። 6 ወር የፈጀ ጉዳይ ነው። ቪዲዮን share አድርጉት።